እንደምን አለህ? ሰላም ነው?
እኔ አስተርጓሚ ነኝ።
በጣም አመሰግናለሁኝ ፈቃደኛ ስለሆንክልን አስተርጓሚያችን። እስቲ በምን ምክንያት ነው ሊውጥ የቻለው? እንዴት ነበረ የተፈጠረው? ማለት በዚህ እድሜ ላይ 13 ዓመት ታዳጊ ማንኪያ ይወጣል ተብሎ አይጠበቅም እና ምንድን ነው የተፈጠረው? እስቲ እንዲነግረን አድርግና ትተረጉምልናለህ።
እሺ። Mucaan akkamitti liqimse maankicha?
Osoo taa'ee daa'ima taphachiisuuti. Daa'ima wajjin osuma taphatee taa'anii.
አሁን ማን ነው ያወራው? ቤተሰቦቹ ናቸው?
አዎ፣ አባቱ ናቸው።
እሺ።
ልጁ ህፃን እያጫወተ ነበረ። ማንካውን ህፃን እያጫወተበት ነው። አፉ ውስጥ እያረገ ጠፍቷል ምናምን እያለ ህፃኑ ልጅ እያጫወተው በመሀል ህፃኑ ልጅ ያስቀዋል። ሌላ ስስቅ ማንኪያው ገባ ነው የሚሉት።
አሃ፣ ሳያስበው ነው የገባው ማለት ነው።
ሳያስበው ልጁን እያጫወተ አፉ ውስጥ እያረገ ህፃኑ ልጅ ጠፍቷል ብሎ እሱን እያጫወተው ሳያስበው አሳቁት፣ ሌሎች ጓደኞቹ ማለት ነው። ሲያስቁት በዛ ዋጠ፣ በዛ ነው ያለው።
በወቅቱ ቤተሰቡ ምንድን ነው ያደረገው? ማለት ያልተለመደ ነገር ስለሆነ ምን አደረጉ ቤተሰቦቹ?
Yeroo sana akka mucaan maankicha liqimseeni isin maal gootanii?
Ani haadhaatu bakka san jira.
በወቅቱ አጠገቡ የነበሩት እናቱ ነበሩ። ከዛ ማንካውን እንደዋጠ ትንሽ እንደ ለማስመለስ ሞክረው ነበር። በዛ እናቱ ወጣ ደረሰችና አባቱን ስትጠራ አባቱ ሲደርስ already ማንካው ወርደዋል።
ወደ ውስጥ ማለት ነው። እሺ።
አዎ፣ ወደ ሆድ ገብቷል፣ ውጦታል። ከዛ እነሱ ያደረጉት ሰገራ የሚታይ ቦታ ሰገራ እንዲቀመጥና በሰገራ ከመጣን በመጣ ከወጣ እንዲያዩት ሰገራውን መውጣቱና አለማውጣቱን በሰገራው እየተከታተሉት ነበር። ከዛ እየቆየ ሲሄድ ልጁ ምግብ እያስጠላው መጣ። ምግብ እያስጠላው ሲመጣ ወደ ሕክምና ማዕከል ወሰዱት።
አሁን እንዴት ነው? ጥሩ ጤንነት ላይ ነው የሚገኘው?
Amma akkamii mucaan amma sadarkaa maalirra jira fayyummaan isaa?
Maal amma fayyaa jira, fayyaa deddeemaa jira.
አሁን ድኗል። በራሱ ነው የሚንቀሳቀሰው፣ በራሱ ነው ሽንት ቤት የሚሄደው። ትንሽ ከቁስሉ ቦታ ከሚሰማ ህመም ውጪ ድኖናል። ምንም ችግር የለውም። ከኔ ጋርም እንደ ድሮ እያወራ ነው።
ልጁን ማውራት እንችላለን እንዴ?
ይቻላል።
እስቲ ትንሽ ደቂቃ እሱ ያውራን።
ትንሽ እንትን ልጅ እና
እሺ፣ ችግር የለውም። ለማንኛውም እንግዲህ መልካም ጤንነት እንዲገጥመው እንመኛለን። ነገሩ ትንሽ አስገራሚ ስለሆነ ነው ወደ እናንተ እየደወል ነው። ወላጅ አባቱን አውርተናል። እሱ ትንሽ ደንገጥ ስላለ ሊያወራን ፈቃደኛ አልሆነም እንደነገርከኝ። በጣም እናመሰግናለን። እስቲ ዶክተር ነቢዩን እናናግራቸውና እሳቸው ሙያዊ ማብራሪያ ይሰጡናል። አንተን ስለሰጠህን የማስተርጎም ስራ እናመሰግናለን።
ምንም ችግር የለም።
እሺ። በጅማ ዩኒቨርሲቲ የመጨረሻ ዓመት የቀዶ ጥገና resident ተማሪ ዶክተር ነቢዩ ስመኘው ናቸው አሁን አድማጮቻችን በስልክ የሚገኙት። ይህንን የቀዶ ጥገና ከሌሎች ባልደረቦቻቸው ጋር ከውነውታል። የልጁን ማንኪያውን እንግዲህ በቀዶ ጥገና እንዲወጣ አድርገዋል። የተዋጠው ማንኪያን ማለት ነው። ዶክተር፣ እንዲህ አይነት ነገር የተለመደ ነው? በዚህ አይነት እድሜ ውስጥ የተለያዩ ነገሮችን፣ ባዕድ ነገሮችን ወደ ውስጥ ከቶ የመዋጥ ነገር የተለመደ ነው? እንዴት ነበረ እናንተ ጋር ሲመጣ የነበረው ነገርና የቀዶ ጥገናው ምን ይመስላል?
እንግዲህ ይኸኛው እጅግ በጣም የተለየ ነው። በዚህ መጠን ይህን ያህል መጠን ያለው ባዕድ ነገር ወይም foreign body መዋጥ እጅግ በጣም ያልተለመደ ነገር ነው። እስካሁንም ትንሽ case ሪፖርቶች ብቻ ናቸው የሚገኙት። በዓለም ላይ ከፍ ያሉ ነገሮችን ለምሳሌ በዚህኛው case እንደነበረው የሻይ ማንኪያ መዋጥ እጅግ በጣም ያልተለመደ ነው እና ያው ብዙ ጊዜ ከዋጡ በኋላ በጣም size ኡ ትልቅ ካልሆነ ምንም ምልክት አያሳዩም። Asymptomatic ነው የሚሆኑት። የዚህኛው ልጅ ደግሞ ከዛ የተለየ የሚያደርገው ትልቅ ነገር ነው በ size ኡም የዋጠው ነገር፣ ነገር ግን ለ10 ቀን ያህል ያን ያህል ብዙ ምልክት አላሳየውም ነበር።
10 ቀን ሙሉ ወደ ሆስፒታል አልመጣም ነበረ ማለት ነው።
አዎ፣ 10 ቀን ምንም አልመጣም ነበር። ያው ቤተሰቦቹ እንግዲህ እየተከታተሉት ነበር እታች ይወጣል ብለው ከሰገራ ጋር። ነገር ግን ያ ባለመሆኑ ይሄ ነገር ስላስፈራቸው ነው እንጂ ያን ያህል ምልክት አልሰጠም። እንደ በአጠቃላይ ይሄም እጅግ አስገራሚ ነገር ነው። መጠኑ ትልቅ የሆነ ነገር ብረት ነገርም ውጦ ምንም አይነት ምልክት አለማሳየት ይሄም ሌላው ነገር ነው። በዚህ አጋጣሚ ብዙ ጊዜ የሚዋጡ ነገሮች አብዛኞቹ የሚገኙት ከጉሮሮ ወይም ከመዋጫ ክፍል በላይ ነው። 75% የሚሆኑት መጀመሪያ ጉሮሮ ወይም ደግሞ መዋጫ የሚጀምርበት ቦታ ጥበት ስላለው ከዛ በታች አያልፉም አብዛኞቹ። እንግዲህ ከዛ በታችም ካለፈ ታችኛው ደግሞ መዋጫና ጨጓራ የሚገናኙበት ቦታ ላይ ሌላ የጥበት ክፍል አለ። እዛ ላይ ይቆማል ብለንም እናስብ ነበር። በጨጓራና በመጀመሪያው የቀጭን አንጀት ክፍል duodenum ይባላል። እዛ መካከል አሁንም ሌላ የጥበት ቦታ አለ። ስለዚህ እኛ ያሰብነው maybe እዛ ውስጥ ሊኖር ይችላል፣ ጨጓራ ውስጥ ሊኖር ይችላል፣ ከዛ አያልፍም ብለን ነበር ያሰብነው። እንደ አጋጣሚ ግን የተገኘው ጨጓራና መጀመሪያው የቀጭን አንጀት ክፍል ያለውን ጥበትም አልፎ duodenum ወይም ደግሞ ቀጭኑ የመጀመሪያው ቀጭኑ የአንጀት ክፍል curve ያደረገበት ላይ፣ ይህ የአንጀት ክፍል curve ያደረገበት ላይ ተሰክቶ ነው የተገኘው።
አዎ፣ እንደ አጋጣሚ ኤክስሬውንም ስመለከት ነበርና የሆነ ቦታ ላይ ጥጉን ይዞ ተቀምጧል እና እንደዛ ነው ያየሁት። ዶክተር፣ እንግዲህ ወደ እናንተ ከመጣ በኋላ ያው የሕክምና ሂደቶችን ተከትሎ ኤክስሬም ተነሳ፣ ራጅ ማለት ነውና ኦፕራሲዮን መደረግ እንዳለበት ወሰናችሁ። ሂደቱ ምን ይመስል ነበር? ኦፕራሲዮን ለማድረግ ምን ያህል ደቂቃ የፈጀ ኦፕራሲዮን ተደረገና ስኬታማ ሆኖ አሁን ሊወጣለት ቻለ?
ኦፕሬሽኑን ወሰን ቤተሰቦቹም ፈቃደኞች ነበሩ። ኦፕራሲዮኑ በአጠቃላይ በጣም smooth ነበር። ሂደቱ በአጠቃላይ ጥሩ ነበር። በፍጥነት ነበር የተከናወነው። Pediatric surgeon ወይም ደግሞ የህፃናት ቀዶ ጥገና ሐኪምም ነበር ከ team ውስጥ። ስለዚህ በአጠቃላይ የተሰራው procedure ያለበት ቦታ፣ ይሄ የምልህ የአንጀት ክፍል ያለበት ቦታ አስቸጋሪ ስለነበር የተሰራው procedure እንደዚሁ ቀላል ወይም ተራ ነገር አልነበረም። በአጠቃላይ surgery ው የወሰደው 2 ሰዓት ተኩል ነው።
በጣም ደስ ይላል። አሁን ጥሩ ጤንነት ላይ ነው የሚገኘው ታዳጊ ረመዳን። ምግብ ይበላል፣ ፈሳሽ ይወስዳል። ምንድን ነው እየሆነ ያለው?
ልጁ አሁን በጣም በጥሩ ጤንነት ላይ ነው ያለው። ኦፕራሲዮን ልንሰራለት አካባቢ ትንሽ ትኩሳት ነበረው። ከዛ ባሻገርም የህመም ስሜት ነበረው። አሁን በዚህ ሰዓት ያው ራሱን ችሎ ይንቀሳቀሳል። ከዛ ባሻገርም ምግብ ይወስዳል። ጥሩ ጤንነት ላይ ነው የሚገኘው።
መልካም ዶክተር፣ ነገሩ በጣም አስገራሚ ነው። በተለይ ደግሞ በእንዲህ አይነት እድሜ ውስጥ ብዙ አይጠበቅም። እንደ ቀልድ የምንይዛቸው ነገሮች ወደ ውስጥ የሚቀሩበት ሁኔታ ሊኖር ይችላልና ምን መደረግ አለበት የሚለውን እንደ መልእክት አስተላልፈውልን እናብቃ።
ወላጆች ከእንደዚህ አይነቱ ነገር ልጆቻቸውን መጠበቅ ይገባቸዋል። እንደዚህ አይነት ምልክት ሲያሳይ በተለይ ወደ መተንፈሻ ቱቦ ሲገባ መጀመሪያ አካባቢ የመጀመሪያዎቹን ደቂቃዎች ወይም ደግሞ ሰዓታት መጀመሪያ ልጆቹ በትንታ ወይም ደግሞ በሳል እንደዚህ ሊያልፍ ይችላል። ሁለተኛው stage ላይ ምንም አይነት ምልክት ሳያሳይ ለቀናቶች ሊቆይ ይችላል። ወላጆች ስለዚህ ትንታ ወይም እንደዛ በሚኖሩበት ጊዜ ባዕድ ነገር በእጁ ይዞ እንደዚህ ትንታ ነገር ካጋጠመው በቀጥታ በመጀመሪያው ወደ ጤና ተቋም ሄደው check ማስደረግ አለባቸው። ጤነኛ ስለመሰላቸው ብቻ መቆየት የለባቸውም እላለሁ። አመሰግናለሁ።
በጣም እናመሰግናለን ዶክተር። ያው ነገሩ ትንሽ አስገራሚም ስለሆነ ነው የደወልነው ሙያዊ ማብራሪያም እንድሰጠን። በጅማ ዩኒቨርሲቲ የመጨረሻ ዓመት የቀዶ ጥገና resident ተማሪ ዶክተር ነብዩ ስመኘው ለሰጡን ማብራሪያ እጅግ እናመሰግናለን። መልካም ጊዜ እንዲሆንልዎት እንመኛለን።
አመሰግናለሁ።
እሺ፣ መልካም።